ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ይሄ allstandard.com ነው። በ All Standard Web and Application Development ከተሰሩ ስራዎች አንዱ የ online examination system ነው። የ online examination system ኡ administrator login ሲያደርግ የሚያገኛቸውን ነገሮች እና እንዲሁም የጥያቄ upload ማድረጊያ feature ኦቹን እናያለን። አብራችሁን ቆዩ። በመጀመሪያ ደረጃ admin ኡ login ልክ login ሲያደርግ admin ኡ የሚያገኘው ይሄን ይሆናል። Username password ኡን ጽፎ login በሚያደርግበት ጊዜ የሚያገኘው የመጀመሪያው interface ይሄ ነው። Login ያደረገው ማን እንደሆነ እዚህኛው ላይ ይነግረናል፣ ሙሉ ስሙን። ከዛ በኋላ home ላይ እነዚህ ሪፖርቶች ይኖሩታል ፊት ለፊቱ ላይ። አጠቃላይ በትምህርት ቤቶቹ ስድስት branch ኦች አሉኝ registered የሆኑ፣ ስምንት subject ኦች አሉኝ፣ 11 user ኦች አሉኝ፣ 131 ተማሪዎች አሉ። ለጊዜው create የተደረገ exam የለም። ነገር ግን register የተደረገ አንድ question አለ ብሎ ነው የሚያሳየው። አዲስ branch ሲኖረኝ እዚህኛው ላይ add ማድረግ እችላለሁኝ branch ኡን። እዚህኛው ላይ ደግሞ አዳዲስ subject ኦች ሲኖሩ subject ኦችን add ማድረግ እችላለሁኝ። Subject ኦች ላይ full management አለኝ፣ የፈለግኩትን ነገር ማድረግ እችላለሁ። Plus branch ኦቹም ላይ ተመሳሳይ ነው። ይሄ feature አለ። ከዛ ዝቅ ሲል ቅድም ያያችኋቸው 11ኞቹ ሰዎች ከ login status ኣቸው ጭምር አንድ ላይ system ኡ ላይ አለና admin ኡ እነዚህን ነገሮች ማየት ይችላል። በዋናነት አሁን የማሳያችሁ question add በሚያደርግበት ጊዜ add question ሲል የዚህኛው ላይ class ይመርጣል። Question ኡን add የሚደረግለትን then subject ይመርጣል። ለምሳሌ subject ኡ maths ነው እንበልና አንድ አዲስ feature ኡን ነው ማሳያችሁ። እዚህ የምታዩት የጥያቄ add ማድረጊያው interface ለስምንተኛ maths ተማሪዎች ጥያቄ add የምናደርግበት ነው። እዚህ ላይ ብዙ ነገሮች አሉ። እዚህ ላይ ካሉት ውስጥ አንዱን click ብናደርግ full screen ማድረጊያውን ማለት ነው። እዚህ ቦታ ላይ ጥያቄ መጻፍ እንችላለን እና አንድ የ maths equation ያለው የ mathematical equation ያለበት ጥያቄ ቢያጋጥምን ያንን ጥያቄ እዚህ system ውስጥ እንዴት አድርገን upload እናደርጋለን የሚለውን feature ለማሳየት እዚህ ላይ አንድ የ mathematics equation create እናደርጋለን። የ mathematics equation ኡን እዚህ ላይ መተን insert ብለን Word ላይ መጀመሪያ as equation የተሰራውን equation በ system ኡ ላይ እንደዚህ Word ላይ እንደዚህ ነው ያለው። Word ላይ ያለውን ወደ system ኡ ለማስገባት ከተፈለገ Word ላይ ያለውን ወደ system ኡ ማስገባት ከተፈለገ snip ኮምፒውተራችን አለች። ኮምፒውተራችን ላይ ያለችዋን ይቺን snip ን አውጥተን snip እናደርግበታለን። በዚህ እቺ snipping tool ተጠቅመን ይህንን ጥያቄ እንደዚህ አድርገን snip እናደርገውና desktop ኣችን ላይ save እናደርገዋለን። ለምሳሌ equation ኡን ጥያቄ ቁጥር 1 ላይ ወይም question number 1 ላይ ካለ Q1 ብለን format ኡን እዚህ ላይ ካሉት የምንፈልገውን format PNG ም JPG ም GIF ም አለን። ከዛ ውስጥ የተሻለው ብዙ ጊዜ ይሄ portable የሆነው ይሻላል ይባላል እና ይህንን JPG format save እናደርገዋለን። ይህንን JPG format save ካደረግን በኋላ ወደ desktop ስንሄድ desktop ላይ Q1.jpg የሚል አለን። ይህኛው Q1.jpg file የአንደኛው ጥያቄ የ mathematical equation ከሆነ እዚህኛው ላይ ደግሞ image upload ማድረግ ያለችን ይቺን ስንነካት ብዙ option ነው ያለን። ከዛ ውስጥ upload የምትለዋን እንነካና choose file እንለዋለን። ፋይሉን ከኛ ከ local choose እናደርግለታለን። Q1.jpg ን select እናደርግለትና send to the server እንለዋለን። ልክ server ኡ ላይ ስንጭነው እዚህኛው ላይ እንትኑን ያሳየናል፣ preview ን ያሳየናል። Width ና height ኡ ልክ በገባበት ነው ያለው። በገባበት ያለውን እችኛዋን ጋኗን እንከፍታትና መጨመርም መቀነስም ከፈለግን እዚህኛው ላይ እንቀንሳለን። ብዙ ጊዜ ግን አለመንካቱ ወይም ደግሞ default እንትኑን መጠቀሙ የተሻለ ነው። Then okay ስንለው እዚህ ያስገባልናል ማለት ነው። አንድ የ mathematical equation በ system ኡ መፈተን ቢያስፈልግ እንደዚህ አድርገን add እናደርገዋለን ማለት ነው። ሌሎች feature ኦች አሉን። አሁን እዚህኛው ላይ ያያችሁት equation ኡን እንዴት አድርገን የጥያቄ ማስገቢያ ቦታ ላይ እንደምናስገባው ነው። ለምሳሌ ከዚህ በኋላ የምንፈልገውን mathematical equation በዚህ መልኩ calculation ኡን ከሰራን በኋላ እዚህ ላይ የሚገባውን ሌላኛውን ጽሁፍ መቀጠል እንችላለን ማለት ነው። ሌሎች feature ኦችም አሉ። ያስገባነው ነገር bold፣ italic እና underline ለማድረግ፣ እንደገና ደግሞ ከላይ ላዩ ለማስመር፣ subscript እና superscript ለመጠቀም፣ text ኡ ላይ እስካሁን ያስገባነውን ፊውቸር ሪሙቭ ለማድረግ ወይም ደግሞ clean ለማድረግ፣ እዛ ላይ የገቡትን format ኦቹን ለማጥፋት፣ ሌሎችም feature ኦች ያሉት እዚህኛው ላይ ቀጥታ paste ለማድረግ ከ Word content ኡን እንደመጣ alignment ኣቸውን ለመጠበቅ፣ coloring፣ size፣ font እዚህ ላይ ያሉ feature ኦች ናቸው። ከዛ ውስጥ ይሄ image ማስገቢያ ነው። ሌላኛው አማራጭ ደግሞ table የምናስገባበት ነው። ብለን ካልን ይህንን add አድርግልን ብንለው table ኡን add ያደርግልናል። የምንፈልገውን data ስናስገባ ለምሳሌ እዚህኛው ላይ the value of x አለ ብንል፣ እዚህኛው ላይ ደግሞ the value of y አለ ብንል፣ then እዚህኛው ላይ የ x እና የ y value ን በ table አድርገን መስጠት ብንፈልግ እዚህኛው ላይ ለምሳሌ x 45 ሲሆን y 78 ሲሆን እዛ ላይ የሚፈልገው ነገር ቢኖር mathematically በ table መግለጽ የተፈለገ ነገር በ image መልኩ መግባት አይጠበቅበትም። Table ኡን ቀጥታ ይቀበላል። ሌላ አንዳንድ symbol ኦች ምናምን ሲኖሩንም እዚህኛው ላይ ያሉትን symbol ኦች በዚህ በኩል በትልቁ በዚህ ጋር ደግሞ በትንሹ ያሳየናል። አንዳንድ symbol ኦችን ስንፈልግ እዚህኛው ላይ percent and ምናምን ካሉ በ keyboard መጻፍ ካልፈለግን ከዚህ symbol insert ማድረግ እንችላለን። እነዚህ ደግሞ በ frame ደግሞ አንዱን ነገር ለብቻው ክብ አድርገን ማውጣት ብንፈልግ እዚህኛው ላይ በ frame አድርገን display ማድረግ የምንፈልገውን ነገር በ frame የምናሳይበት ነው። More of ብዙ ጊዜ የተለመደ አይደለም። ይህንን feature እዚህ ላይ ማግኘት እንችላለን ማለት ነው። ሌላው link ማድረግ ከፈለግን አንዳንድ link የሚደረጉ ነገሮችን ያው በ normal በወረቀት ፈተናዎች አልተለመደም ይሄ ነገር ግን እዚህኛው ላይ link ማድረግም system ውስጥ ተካቷል። ለብቻው እንደገና ደግሞ ሌላ color ይዞ እንዲወጣ የምንፈልገው div ም አድርገን ደግሞ ማስገባት ብንፈልግ እዚህኛው ላይ እንደዚሁ የ div feature ኡን special container አድርገንለት አንድ የ div container ይሰጠናል። This is the description for question number one። ለ question number one description ቢኖረን እና እሱን ለብቻ በሆነ ነገር ማሳየት ብንፈልግ እንደዚህ አድርገን display ማድረግ እንችላለን። ሌላው ያው እንዲህ space ኦችን በየመሃሉ ማድረግም ስንፈልግ በዚህ መልኩ ማደራጀት እንችላለን ማለት ነው ጥያቄዎቹን። ይሄ full screen ማድረጊያ ነው። Alignment ማድረጊያ አለ። List የሚደረጉ ነገሮች አንድ ሁለት ተብሎ የሚዘረዘሩ ነገሮችም ካሉን ደግሞ እንደዚሁ list ኦችን ማስቀመጥ እንችላለን። ለምሳሌ እዚህ ቦታ ላይ እኔ አሁን list ማስገባት ብፈልግ እዚህኛው ላይ ነካና አንድ ቁጥር የሆነ የሚጻፈውን ነገር እዚህኛው ላይ ይጻፋል። ሁለት ቁጥር ራሱ generate እያደረገልን እንዲህ የሚጻፉ ነገሮችን እንዲህ እየነካ እንሄዳለን ማለት ነው። አይ እኔ list አይደለም የምፈልገው፣ ከ list ም ደግሞ በቁጥር ሳይሆን normal list ነው የምፈልገው ካልን እዚህኛው ላይ እንደገና ደግሞ ይሄንን ብንነካም bullet እያደረገ ይሰጠናል። እነዚህም bullet ኦችን መጠቀም እንችላለን ማለት ነው። ሌላ ጽሁፎችን ወደ ግራ ወደ ቀኝ ማድረግ alignment ማድረግ እንችላለን። Indent ኡን ወደፊት ወደ ኋላ ማስጠጋት እና እነዚህ feature ኦች በዚህ text editor ውስጥ ስለተካተቱ በቀላሉ ጥያቄዎችን መጻፍ እንችላለን ማለት ነው።